የጋምቤላና የኦሮሚያ ክልል ህዝቦች ያላቸው ማህበራዊና ኢኮኖሚያዊ ትስስር ለረዥም ዘመናት የዘለቀ መሆኑ ይነገራል። የሁለቱ ክልል መንግስታትም የሁለቱን ወንድማማች ህዝቦች ግንኙነት ይበልጥ ለማጠናከር ከመቼውም ጊዜ በላይ በሰላምና በልማት ጉዳዮች ላይ በጋራ ለመስራት ስምምነት አድርገዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የጋምቤላ ክልል ርዕሰ መስተዳደር አቶ ኦሞድ ኡጁሉ የስምምነቱን ሰነድ በተፈራረሙበት ወቅት የሁለቱ ክልል ህዝቦች ያላቸው ማህበራዊና ኢኮኖሚያዊ መስተጋብር ወደ ተሻለ ደረጃ እንዲደርስ በተለይ ባለፉት 3 የለውጥ ዓመታት በርካታ ተግባራት መከናወናቸውን ገልጸዋል።
ሁለቱ ህዝቦች እና ክልላዊ መንግስቶች ባለፉትም ዓመታት በብዙ ፈተናዎች አብሮ ሲሰሩ የቆዩ፣ ብዙ ስራዎችም ሲያከናውኑ የቆዩ ናቸው። ባለፉት 3 ዓመታት ግን በተለየ ሁኔታ ትኩረት ተሰጥቶ፣ አመራር ተመድቦ፣ በጀት ተመድቦ ትስስሩን በከፍተኛ ደረጃ ለማጠናከር ሰፊ ስራ ተሰርቷል። በዚሁም መሰረት በመጀመሪያ ደረጃ እዚህ ክልል ውስጥ፣ ጋምቤላ ክልል ውስጥ የሚኖሩ የኦሮሞ ተወላጆች በአፋን ኦሮሞ በአፍ መፍቻ ቋንቋቸው ትምህርታቸውን እንዲከታተሉ የክልሉ መንግስት ፈቅዶ፣ በጀት መድቦ፣ ስራ ውስጥ አስገብቶ ትምህርት ቤቶቹ እየሰሩ ስለሆነ በራሴና በኦሮሚያ ክልላዊ መንግስት ስም፣ በኦሮሞ ህዝብ ስም ክቡር ፕሬዚዳንቱን በከፍተኛ ደረጃ፣ አመራሩን በከፍተኛ ደረጃ ማመስገን እፈልጋለሁ።
ይህ አንድነትና ወንድማማችነት እንዳይሸራረፍና ለወደፊትም ይበልጥ እየተጠናከረ እንዲሄድ ለማስቻል በተለይ በ2011 ዓ.ም በጋምቤላና በኦሮሚያ ክልሎች ህዝቦች የህዝብ ለህዝብ ግንኙነት መድረኮች ከተካሄዱ በኋላ የኦሮሚያ ክልላዊ መንግስት ለክልላችን አመራሮች የትምህርት ዕድል በመስጠት በኦቢኤን በሶስቱ የክልላችን አፍ መፍቻ ቋንቋዎችን የቴሌቪዥን ስርጭትን እንዲካሄድ በማድረግና በሌሎች ያልዘረዘርናቸው ጉዳዮች ሰፊ ድጋፍና እገዛ በማድረግ ለሁለቱም ክልሎች ህዝብና አንድነት ወንድማማችነት መጠናከር ያላቸው ጽኑ ፍላጎትም አሳይቷል።
በቀጣዮቹ ዓመታትም የሁለቱ ክልል ህዝቦችና መንግስታት የጋራ ብልጽግናን በሚያረጋግጥ መልኩ በሰላምና በልማት ጉዳዮች ላይ አተኩረው እንደሚሰሩ የሁለቱ ክልሎች ርዕሰ መስተዳድሮች ተናግረዋል።
የክልላችን መንግስት እና ህዝብ ለጋምቤላ መንግስትና ህዝብ ስጦታ አበርክቷል። ኢፈቦሩ የሚባል ሁለተኛ ደረጃ ትምህርት ቤት ገንብተን ክልሉ የሚገነቡ፣ የክልሉ ስራ የሚሰሩ አዲስ ትውልድ የሚፈጠርበት ማዕከል እንዲሆን ዛሬ ስራ አስጀምረናል። ይህም ትምህርት ቤት በሚቀጥሉ 7 ወሮች ተጠናቆ ወደ ስራ ይገባል። ይህም በማድረግ ቀጣዩ ትውልድ ይበልጥ የሚተሳሰርበት፣ አንድነቱን የሚያጠናክርበት፣ አብሮ ደግሞ ሰርቶ የሚቀየርበት ሁኔታ እንዲፈጠር ምቹ ሁኔታ እና መደላድል የሚሰጥ ነው። እሱም ዛሬ ስራው ተጀምሯል። ከሁሉ በላይ ደግሞ የሚቀጥሉት 5 ዓመታት የምንመራበትን የስትራቴጂክ እቅድ ሁለቱ ክልሎች ተፈራርመናል።
አንደኛውና ዋናው የተጀመረው የመንግስታትና የህዝብ ለህዝብ ግንኙነት ማጠናከር፣ ሁለተኛ የሰላምና የልማት አቅም ግንባታ ስራዎች ማካሄድ፣ ሶስተኛ የመሰረተ ልማት ግንባታና የተፈጥሮ ሀብትን አስተዳደርን ሲሆኑ በአዋሳኝ አካባቢዎች የሚገኙ ህዝብ ከዚህ ቀደም በጽናት ያቆያቸው የሰላምና ልማት ትብብር መልካም ግንኙነቶችን የወንድማማችነት እሴቶችን የሚያጎለብቱ ተግባራት ማጠናከር እንዲሁም በወሳኝ አካባቢዎች ሊኖር የሚችለው የአሸባሪ ቡድኖች እንቅስቃሴ በጋራ መቆጣጠርና መከላከል የዚሁ ስምምነት አካል ሆነው ይቀጥላሉ።
የሁለቱ ክልሎች መንግስታት በሰላምና በጸጥታ እንዲሁም በልማትና በሌሎች ዘርፎች በጋራ ለመስራት የተፈራረሙት ስምምነት አንዱ አካል የሆነውን የጋምቤላ ኢፋቦሩ ሁለተኛ ደረጃ ትምህርት ቤት የኦሮሚያ ክልል መንግስት በመደበው የ79 ሚሊዮን ብር ወጪ ለማስገንባት የመሰረተ ድንጋይ በሁለቱ ክልል ርዕሰ መስተዳድሮችና በሌሎች ከፍተኛ አመራሮች ተቀምጧል። የአዳሪ ትምህርት ቤቱ ዘመናዊ ቤተ ሙከራና ቤተ መጻሕፍትን ጨምሮ በቂ የመማሪያ ክፍሎችና የአስተዳደር ህንፃዎች የሚኖሩት ሲሆን ግንባታው ደግሞ ከ6 እስከ 8 ወራት ባሉት ጊዜያት ተጠናቆ ለአገልግሎት እንደሚበቃ ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።